ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ክብር ለስሙ ይሁን። ልጆች፣ የእግዚአብሔር ልጆች፣ አንድ አዲስ ሰው በራሱ ፈጠረ። ሰማያዊ ሰው የሚባል፣ የሰማይ ዜጋ የሚባል፣ ባሪያ ተብሎ የማይጠራ፣ ጨዋ ተብሎ የማይጠራ፣ የእንትና ዘር የማይባል። ለዛ ነው ከነገድና ከቋንቋ ሕዝቦችን ለራስህ ዋጀ። ይሄ በመስቀል ሰላም ያደረገ አንድን አዲስ ሰው በራሱ ፈጥሮ ነው። ስለዚህ የእግዚአብሔር ልጆች፣ ፍሬያማ ሕይወት ለመኖር የእግዚአብሔር ultimate goal፣ የእግዚአብሔር አጀንዳ፣ የእግዚአብሔር መለኮታዊ ሐሳብ በክርስቶስ ኢየሱስ የገለጠው ያንን የሕይወት መልክ ለመኖር ሁሉ ፍጻሜን ያገኘበት መስቀሉን ተመልከቱ። መስቀሉን ቀና ብለህ የት ስፍራ ነው ያለው? ክርስትና ሃይማኖት ሆኖበት ስርዓት ለመፈጸም ጉዞ የማድረግ ሕይወት ብቻ የሆነባችሁ ካላችሁ ዛሬ መልእክት አለኝ። ክርስትና ሃይማኖት አይደለም። ክርስትና daily life ነው። ክርስትና ሕያውና fresh ነው። ዕለት ዕለት የሚኖር ሕይወት ነው። ኢየሱስ አይለመድም። የመስቀል ስራ አይለመድም። የመስቀሉ ኃይል አይለመድም። የመስቀሉ አጀንዳ አይለመድም። ሁል ጊዜ ሕያው ነው። ስለዚህ መስቀል የደበዘዘባችሁ ካላችሁ ፖል እንደዚህ አለ ለገላትያ አማኞች፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ማን ነው? ይህን መስቀል፣ ይህንን ሕይወት፣ ይህንን ክብር የተሞላበትን ሕይወት ያደበዘዘባችሁ ማን ነው? ማን ነው? የክርስቶስ መስቀል፣ የክርስቶስ የመስቀሉ ስራ ዛሬም ድምፅ አለው። ዛሬም ሕያው ድምፅ አለው። ሰላም ያበራል፣ ደህንነት ያበራል፣ አርነት ያበራል፣ ፈውስ ያበራል፣ በረከት ያበራል፣ ሰማያዊ አጀንዳ ያበራል። የክርስቶስ ኢየሱስ የመስቀሉ ደም ዛሬም ድምፅ አለው። ለዛ ነው የዕብራውያን ጸሐፊ እንደዚህ አለ ሲናገር፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ደርሳችኋል። የአቤል ደም ዝላችኋል። ዘፍጥረት ምዕራፍ 4 ላይ የአቤል ደም ምን ይጣራ ነበር? ይጮህ ነበር። የሚጮኸው ፍረድልኝ እያለ፣ ፍረድልኝ፣ ፍረድልኝ፣ ፍርድን ነው የሚጣራው የአቤል ደም። የኢየሱስ ክርስቶስ ደም ግን የሚሻለው ይላል። ለካ የሚሻለው የኢየሱስ ክርስቶስ ደም ምሕረት ይጣራል። አረ ክብር ለስሙ ይሁንለት። አረ ክብር ይሁንለት። ክብር ይሁንለት። የወደቃችሁ ካላችሁ ዛሬ መነሳት አለ። አረ ዛሬ መነሳት አለ። ከዛ ነውር መካከል መውጣት አለ። ከዛ ድካም መነሳት አለ። ሰው ፈርዶባችሁ ሊሆን ይችላል። ሰው አትረባም ብሎ ሊሆን ይችላል። አንተ አትጠቅምም ሊሆን ይችላል። ምናልባት አንተ ከዚህ በኋላ እግዚአብሔርን የምታስከብር አይደለም ብላችሁ ሊሆን ይችላል። ዛሬ ቅድም ፓስተር የተናገረ ነበር። የእግዚአብሔር ፍቅር በአንተ ኃጢአት አይለወጥም። የእግዚአብሔር ፍቅር በአንተ ድካም አይለወጥም። አይደለም እንኳን አንተ በቤቱ ያለ፣ ዛሬ በዓለም ላይ ጨካኝ የሆኑ፣ ሰው በቁም የሚያርዱት፣ የእግዚአብሔር ፍቅር አንተን በወደደበት ዲግሪ እነሱን ወዷቸዋል። ክብር ይሁንለት፣ ክብር ይሁንለት። እግዚአብሔር ቂመኛ አይደለም። ለዛ ነው ፍቅር ስላለው ይታገሳል። እድል አለ፣ የመነሳት እድል አለ፣ የመታደስ እድል አለ።
ይሁን። ሕይወት እኔ ከዚህ በኋላ የእግዚአብሔር ስም መጥራት አይገባኝም። አይ እኔ ከሁሉ በታች የመጨረሻ በጣም የቆሸሽኩ ሰው ነኝ፣ እኔ በደለኛ ነኝ ብላችሁ በራሳችሁ ላይ የፈረዳችሁ፣ ሰይጣን ዕለት ዕለት የሚከሳችሁ ካላችሁ ዛሬ ማለዳ መልእክት አለኝ። የክርስቶስ ኢየሱስ መስቀል፣ የመስቀሉ ደም ዛሬም ድምፅ አለው። የሚሻረውን ይናገራል። የሚናገረው ፍርድን ሳይሆን ምሕረትን ነው፣ መነሳትን ነው፣ እንደገና መታደስን ነው፣ እንደገና መቆም፣ አንስቶ የሚያቆም፣ ወደ ስፍራ የሚመልስ፣ ወደ ክብር ቦታ የሚመልስ የመስቀሉ ደም። ልብ በሉ። የመስቀል መልእክት ሶስት ትላልቅ ድምፆች አሉ። የመስቀል ተምሳሌት ወይም ደግሞ የመስቀሉ መልእክት፣ መስቀል የመጀመሪያው የፍቅር ምልክት ነው። ኢየሱስ ክርስቶስ በመስቀል ላይ ዕዳዬን ከፈለው ስንል price የሚከፈለው፣ ዕዳ ያለበት አቅም ያጣን ሰው ሄዶ ተክቶ የሚከፍል ሰው ተገዶ ሳይሆን ፍቅር ነው። ስለዚህ የመስቀል ዋጋ፣ የመስቀል ክፍያ፣ የመስቀል መልእክት የፍቅር ምልክት ነው። ቀና ብለህ ስታይ መስቀል ላይ ሌላ መልእክት አታገኝም። የመጀመሪያው ፍቅር ይታያል። የፍቅር ምልክት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ይላል፣ ቁጥር 12 ጀምሮ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ለወዳጆቹ ከመስጠት የነፍስ ክፍያ፣ የነፍስ ዋጋ የተከፈለው በቀራንዮ መስቀል ላይ ነው። ለዛ ነው ከዚህ የላቀ ሌላ ፍቅር የለም። ስለዚህ ቀና ብለህ ስታይ መስቀል ላይ ፍቅር ይታያል። የፍቅር ድምፅ ነው። ወዳጆች ሆይ፣ የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እስኪ ጮክ ብላችሁ ሕይወት ተሰጠኝ በሉ እስኪ። ሕይወት ተሰጥቶኛል በሉ እስኪ። ኧረ አይሰማም። ሕይወት ተሰጥቶኛል።
አቤት አቤት! አንድ አሁን የካናዳ መንግስት እንኳን የሆነ ያህል ሺህ ብር ብሰጣችሁ እንዴት ነው የምትናገሩት?
እስኪ ሕይወት ተሰጠኝ በሉ እስኪ። ጮክ ብላችሁ ሕይወት ተሰጠኝ በሉ እስኪ። ክብር ለስሙ ይሁን። ሕይወት ሕይወትን ተካ። ሕይወት ሞትን ተካ። የሞትን ኃይል፣ የሞትን ስልጣን ሻረው። ሞትን የሚሽር ሕይወት፣ የሞትን ጉልበት የሚሰብር ሕይወት፣ ሕይወትን ሰጠን። ለዛ ነው ከወደደን ከትልቅ ፍቅሩ የተነሳ። ይሄን ያስደረገው ፍቅር ነው። ይሄን ያስደረገው መውደዱ ነው። የመውደድ ታላቅነት፣ የፍቅር ታላቅነት። ዛሬ እንደዚህ ልበላችሁ፣ ከማለዳ ጀምሮ ይህን ድምፅ ስለምንነገር እግዚአብሔር እንዲሁ ወዶናል። አረ ተወዳችኋል። አረ የተወደደ ሰው አሜን ይበል እስኪ። መወደዱን ያረጋገጠ አሜን ይበል እስኪ። ተወዳችኋል፣ ወድጃችኋለሁ አለ። እግዚአብሔር ስለወደደን፣ ከወደደን ከትልቅ ፍቅሩ የተነሳ በኃጢአትና በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ወዳጆቼ፣ ይህንን የፍቅርን መስቀል ተመልክቶ በጥላቻ መኖር የሚችል ሰው የለም። በአመፃ መኖር የሚችል ሰው የለም። ይሄ የፍቅር መስቀል፣ ይሄ የደህንነት መስቀል፣ ይሄ ዋጋ የተከፈለበት መስቀልን አይቶ ሰው በጥላቻ ሊኖር አይችልም። ሰው በቂም በቀል ሊኖር አይችልም። ምክንያቱም ክርስትና ማለት የክርስቶስ ሕይወት፣ ክርስትና ጌታ ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሆኖ ሶስት ወይም አራት ጊዜ ነው የተናገረው። ከአራቱ ንግግሮች መካከል የመጀመሪያው እንደዚህ የሚል ነበር፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ምህረት የሚጣራ ድምፅ ነበረ። ስቃይ ላይ ሆኖ ምህረት ይጣራል። ዓላማው ለምህረት ነው። ዓላማው ለይቅርታ ነው። ዓላማው ለማንሳት ስለሆነ የሚያደርጉትን አያውቁም፣ ይቅር በላቸው አለ። ምህረት የፍቅር ምልክት ነው። የፍቅር እውነታ ሰዎችን ወደ ምህረት ወደ ይቅርታ ያመጣል። ዛሬ ልባችሁ የከበደባችሁ አላችሁ ወይ? ግን መዘመር የምትችሉ ዛሬ ልባችሁ ወንድማችሁ ላይ ከብዶ ውስጣችሁ ቆስሎ የኔ ቁስል ከባድ ነው፣ የኔ ነገር ከባድ ነው፣ ልቤ መራራ ሆኗል የምትሉ አላችሁ ወይ? ዛሬ ከሰራዊት ጌታ ከእግዚአብሔር ዘንድ መልእክት አለኝ። መስቀሉን ቀና ብለህ እየው። አዎ ያለ መስቀል ካየ ሌላው ጥላቻን፣ ቂም በቀልን ነው እንድትቆጣ እንድትማረር ያደርጋል። መስቀሉን ቀና ብለህ ስታይ ግን መስቀሉ የፍቅር መልእክት ነው፣ ምህረት ነው፣ ምህረት ነው፣ ምህረት ነው። አዎ ያለዛ ከመስቀል ውጭ የሆነ ዝማሬ ከዚህ ጣራ አያልፍም። ያለ መስቀል ስርዓት የሆነ፣ ያለ መስቀል ተልኮ፣ ያለ መስቀል ሕይወት የሆነ አምልኮ፣ ጸሎት ከዚህ ጣራ አያልፍም። በእግዚአብሔር መርሆ፣ በእግዚአብሔር ዓላማ ውስጥ እግዚአብሔር የሚቀበለው በክርስቶስ ኢየሱስ በመስቀሉ ስራ መታዘዝ በሆነ አምልኮ ነው። ስለዚህ ቀና ብለህ እየው፣ ደህንነት አለ። ፍቅር ስለሚናገር ይፈውሳል። የቆሰለው ልብን ዛሬ ማታ አሁን እየሰማ ይፈውሰዋል። የመስቀል ቃል፣ የመስቀሉ ድምፅ፣ የመስቀሉ ፍቅር የሚፈውስ። ሌላ መስቀል የሚናገረው ሌላው ድምፅ፣ የመስቀል ድምፅ ሁለተኛው መስቀል የኪዳን መገለጫ ነው። ኪዳንን የሚያሳይ ነው። ቃል ኪዳንን ያሳያል። ጌታችን ኢየሱስ ክርስቶስ አዲስን ኪዳን መርቆ የከፈተው በደሙ ነው። በመስቀል ደም አዲሱ ቃል ኪዳን፣ አዲሱ ኪዳን በእግዚአብሔርና በሰው መካከል ተከፈተ። አዲስ ኪዳን፣ ቃል ኪዳን፣ አዲሱ ቃል ኪዳን የምህረት ኪዳን ነው። አዲሱ ኪዳን እንደገና chance የሚሰጥ ኪዳን ነው። ለዛ ነው ከዛ ጊዜ ጀምሮ የኛ የአማርኛ አጠራር በጣም ጥሩ ነው። 2000 ዓመተ እግዚአብሔር አምላክ የእንደገና እድል ለሰው ለመስጠት በር የከፈተው ለየትኛውም ኃጢአተኛ፣ ለየትኛውም አመፀኛ፣ ለየትኛውም አመንዝራ፣ ለየትኛውም ክፉ ሰው ምህረት የሚደረግበት እግዚአብሔር የምህረት ደጅ ከፍቶ እየጠበቀ ነው። 2009 ሆኗል በእኛ አቆጣጠር። እንደገና ምን አለ? እድል አለ። የመነሳት እድል አለ። አረ ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ኃጢአተኛ፣ በደለኛ፣ አመል በቃ ድካም፣ የኃጢአት ድካም ሁል ጊዜ ሕይወትን ያሰቃየ ሰው ዛሬ ማታ ኪዳን አለ ለመነሳት፣ ኪዳን አለ ለመታጠብ፣ ኪዳን አለ እንደገና መልሰ ወደ ክብር ስፍራ ለመመለስ፣ በክርስቶስ ኢየሱስ ወደ ታየልህ ወደዛ የኪዳን ዓላማ ወደዛ ክብር ለመምጣት የእግዚአብሔር ኪዳን የምህረት ኪዳን። ለዛ ነው እግዚአብሔር ቃል ሲናገር እንደዚህ ይላል፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ አንድ ላይ ሁላችሁም ያነጻል በሉ እስኪ። ድገሙና እስኪ ያነጻል በሉ እስኪ። ልብ ብላችሁ ይሆን ብሉይ ኪዳንና አዲስ ኪዳን መካከል ያለ ትልቅ ልዩነት ወይም ደግሞ ትልቅ የሁለቱ ኪዳን ትልቅ ብልጫ የምናየው በብሉይ ኪዳን የኮርማዎችና የበጎች የፍየሎች ደም ኃጢአትን ይከድናል። ኃጢአት ይሸፈናል። Covered ነው የሚደረገው እንጂ ኃጢአት አይደመሰስም። የኢየሱስ ክርስቶስ ደም ከኮርማዎችና ከበጎች ከነዛ የሚሻል ያደረገው የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ጮክ ብላችሁ እስኪ ያነጻል በሉ። ሶስተኛው የመስቀሉ ስራ ወይም ደግሞ የመስቀሉ ምልክት፣ መስቀል የድል አዋጅ ነው። የክርስቶስ ኢየሱስ መስቀል የድል የማሸነፍ አዋጅ ነው። የረታ ነው፣ ያሸነፈ ነው። ስለዚህ መስቀሉን ቀና ብለን ስንል ድል ይታየናል፣ መርታት ይታየናል። ቆላስይስ 2 ላይ እንደዚህ ይላል፣ ቁጥር 14 ላይ፣ በእኛ ላይ የነበረው የሚቃወመንን በትእዛዛት የተጻፈውን የዕዳን ጽሕፈት ደመሰሰው ካለ በኋላ እርሱም በመስቀል ጠርቆ ከመንገድ አስወግዶታል ብሎ ቀጥሎ እንደዚህ ይላል፣ አለቅነትና ስልጣናት ገፎ፣ አለቅነትና ስልጣናትን ገፎ። እስኪ ከእኔ ጋር ገፎ በሉ እስኪ። ይሄ ሮማውያን ጠላት ሲማርኩ ወይም ደግሞ ጠላት ሲያሸንፉ የእነሱን ነገር ይገፉትና ራቆታቸውን አድርገው አደባባይ ላይ እያዞሩ ድል ማድረጋቸው ማሸነፋቸውን publicly ያሳያሉ። እያዞሩ አደባባዮችን ገፏቸው። ያንን ቋንቋ ነው የሚጠቀመው። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። እያዞረ አሳያቸው። ምንድን ነው ድል የተነሳው በክርስቶስ? ሞት መውጊያ የታለ? ሲኦል ሆይ ድል መንሳትስ ወዴት ነው? አረ ክብር ለስሙ ይሁን። ለይሁዳው አንበሳ ክብር ይሁንለት። አረ ይገባዋል። ድል አደረገው። ሞትን የረታ አልነበረም። እስከ ዛሬ ሞትን ያሸነፈ አልነበረም። ሞት የተሸነፈለት፣ ሞትን ድል ያደረገው የዛሬ 2000 ዓመት ክርስቶስ ኢየሱስ በመስቀሉ ድል አደረገው። እርግማን ተሸነፈ። የትኛው እርግማንን ማሸነፍ አልቻለም። ከእርግማን ውጭ የትኛው መሆን አልቻለም። ኢየሱስ ክርስቶስ ግን እርግማንን ወሰደው ይላል። እርግማን በራሱ ላይ አደረገ። በምኑ? በጽድቁ። ኃጢአት ሳይኖርበት እርግማንን ወሰደውና እርግማንን ቀጣው። በጻድቁ በኢየሱስ እርግማን ቅጣት አገኘ። ወሰደው እርግማናችን። በሽታ ተሸነፈ። በማ? በክርስቶስ ኢየሱስ በመስቀሉ ሥራ ኃጢአት ተሸነፈ። ኃጢአትን ያሸነፈው ማንም አልነበረም። ማንም ኃጢአትን ሊረታ አልቻለም። ኃጢአትን ማሸነፍ የቻለ አልነበረም። ክርስቶስ ኢየሱስ ግን ኃጢአትን አሸነፈ። ለኃጢአት price ዋጋ መክፈል ብቻ አይደለም። የዕብራውያን ጸሐፊ ሲናገር እንደዚህ ይላል፣ በሥጋ ወራት ሲኖር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ምን ማለት ነው? ኃጢአት ኢየሱስ ክርስቶስ ጋር አቅም አልነበረው። በጽድቅ ስርዓት፣ በጽድቅ ሕይወት ኃጢአትን ጽድቅን በማድረግ አሸነፈው። የኢየሱስ ክርስቶስ ደም ለዘመናት በትውልዶች ላይ የሚተላለፈውን ኃጢአት፣ በዘር፣ በድርጊት፣ በውርስ የሚተላለፈውን የኢየሱስ ክርስቶስ ደም ለአንዴና ለሁሌ የፍየልና የኮርማ ደም እየከደነ ነበረ። የኢየሱስ ክርስቶስ ደም ግን ማንጻት ቻለ። ሲኦል ተሸንፈዋል። ሰይጣን ተሸንፈዋል። እርግማን ተሸንፈዋል። አረ ደዌ ተሸንፈዋል። አቅም ያሳጣ ነገር ተሸንፈዋል። ዛሬ አዋጅ እናውጃለን። የመስቀሉ አዋጅ፣ የመስቀል ድምፅ፣ የመስቀል ቃል፣ የመስቀል አሰራር ድል ስለሆነ ያም ደግሞ መሸነፍን ነው የሚያወራው፣ ድልን በአሸናፊነት እንኖራለን። አሜን ነው። በተሸነፈ ዓለም ውስጥ በአሸናፊነት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የመኖር ኃይል፣ የመለወጥ ኃይል፣ የማሸነፍ ኃይል፣ አመፃን የማሸነፍ ኃይል፣ ኃጢአትን የመርታት ኃይል፣ በጽድቅ የመኖር ኃይል ለእኛ ለምንድን፣ ለእኛ ለምናምነው የመስቀሉ ቃል ኃይላችን ነው፣ ኃይል ነው። ክብር ለስሙ ይሁን። ወደ ማጠቃለያ ልሂድ። ዘኍልቍ ምዕራፍ 21 ላይ የተመለከትነው እስራኤል በምድረ በዳ ሲሄድ፣ ከግብፅ ምድር ወጥቶ ወደ ከነዓን እየሄደ በነበረበት ጊዜ እግዚአብሔር ላይ ባመፁ ጊዜ፣ ባልታዘዙ ጊዜ ምን አደረጋቸው ይላል? እግዚአብሔር መርዛማ እባብን ሰደደባቸው ይላል። መርዛማ እባብ ለአመፀኛ ትውልድ የአመፅ ውጤት፣ ያለመታዘዝ ውጤት የሚነድፍና የሚገድል ነገር ታዘዘባቸው። ሕዝቡም በእግዚአብሔር ፊት ምሕረትን ጠየቀ። እንደዚህ አሉ፣ ሙሴ ምሕረት ጠይቅልን፣ ይቅርታን ጠይቅልን፣ እግዚአብሔር ምሕረት እንዲያደርግልን ጠይቅልን ብለው ሙሴን ላኩት። እግዚአብሔር ሙሴ ፊት ቀርቦ በጸለየ ጊዜ እግዚአብሔር ለሙሴ እንደዚህ አለው፣ ሙሴ የናስን እባብ ውሰድና በዓላማ ላይ ስቀል አለው። በዓላማ ላይ ስቀል። አዎ ንስሐ ገብተዋል። አዎ ወደ እኔ ተመልሰዋል። ስለዚህ መድኃኒት ይሆን ዘንድ የናስ እባብ ወስደህ ስቀል። የተነደፈ ሁሉ፣ የተነደፈ ሁሉ ወደ እሱ ሲያያት በሕይወት ይኖራል። በጣም የሚገርመኝ ነገር ቢኖር እግዚአብሔር ሰዎቹ ንስሐ ሲገቡ፣ ሰዎቹ ሲመለሱ እባቦችን አጠፋቸው አይልም። እባቦቹ አሉ በሕይወት፣ መናደፋቸውንም አላቆሙም። የሚናደፈው እባብ፣ አመፃን የሚናደፍ ገዳይ አለ፣ በምድሪቷ ላይ አለ። የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ እባቦቹን እንዲጠፉ አላደረገም። በጣም የሚገርመኝ እግዚአብሔር ግን በምሕረት ወደ እግዚአብሔር ለሚመለሱት መድኃኒትን አዘጋጀ። እግዚአብሔር ለሚመለሱት፣ ለሚጸጸቱት ደህንነትን አዘጋጀ። ደህንነቱም ደግሞ የናስን እባብ just simply እባቡ ይመጣና ይነድፋቸዋል። የተነደፈ ሁሉ ወዲያውኑ ወደ እግዚአብሔር፣ የእግዚአብሔር ምሕረት ምልክት ነው። የምህረት ምልክት፣ ይቅርታን የማግኘት ምልክት። ስለዚህ የተነደፈ ሁሉ ወዲያውኑ ከመርዙ ነፃ ለመሆን ወዴት ነው የሚሄደው? ወደ ተሰቀለው እባብ፣ ወደ ናሱ መስቀል ቀና ብሎ ይመለከታል። Just by faith ከየትኛውም ስፍራ ሆኖ ወደዛ ወደ ተሰቀለው ወደ ናሱ እባብ ዞር ብሎ በተመለከተ ጊዜ ሲያያት ይፈወሳል፣ ይድናል ይላል። ዛሬ በዓለም ላይ መርዛማ ገዳይ እባቦች አሉ። በአመፃ እባብ አለ፣ የሚናደፍ፣ የሚገድል፣ የሚናደፉ ተናዳፊ ነገሮች አሉ። ምናልባት አንዳንዶቻችን በጥላቻ ተነድፈን ይሁን ወይ? አንዳንዶቻችን በሌላ በኃጢአት ተነድፈን ይሁን ወይ? የነደፈን ነገር ይኖር ይሁን ወይ? ዛሬ ማታ፣ ዛሬ ማለዳ የእግዚአብሔርን መልእክት እናገራለሁ። ዛሬ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ ሕይወት ይሆንለት ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን፣ እስኪ ከኔ ጋር በእርሱ የሚያምን በሉ ሁላችሁ። ድገሙ እስኪ፣ በተሰቀለው የሚያምን በሉ እስኪ።
ሲያምን፣ አቅጣጫ ሲቀይር፣ አቋም ሲቀይር መርዙ በሱ ላይ አይሰራም፣ ወይም ደግሞ መርዙን ያመክነዋል። የኃጢአት መርዝ ላይገልህ መድኃኒት አለ። ጥላቻ ላይገልህ መድኃኒት አለ። ቂም ላይገልህ መድኃኒት አለ። ወዳጄ፣ ዛሬ ደህንነት የታወጀበት፣ የሕይወት አርነት የተገለጠበት፣ ፈውስ የተገለጠበት፣ ሰላም የተገለጠበት፣ እርቅ የተገለጠበት መስቀሉን ተመልከቱ። የትኛው መስቀል? የፍቅርን መስቀል። ጥላቻ ያለበት የፍቅር መስቀል ቀና ብለህ እየው። ምህረትን የምትቀበል ብቻ ሳይሆን ምህረትን የምትሰጥ ሰው ትሆናለህ። ቀና ብለህ ተመልከተው መስቀሉ። መስቀሉ የኪዳን መስቀል ነው። የኪዳን ምልክት ነው። ይሄ ኪዳን በሰውና በእግዚአብሔር መካከል እርቅን ያደረገ ኪዳን ነው። ስለዚህ በአንተና በእግዚአብሔር መካከል ኪዳን አለ። እንደገና ለመነሳት፣ ከውድቀት ልትነሳ፣ ሰይጣን በኃጢአት የሚከሳችሁ ካላችሁ ዛሬ መልእክት አለኝ። የመነሳት ኪዳን አለ። ቀና ብለህ እየው፣ በክብር ትቆማለህ። ጊዜ አይፈጅብህም። በዚህ ሰከንዳት መካከል ቀና ብለህ ምህረት በለው። መስቀሉን ተመልከቱ፣ አርነት ይሆናል። ሶስተኛ፣ መስቀሉ የድል ምልክት ነው። ጥቃት ውስጥ ያላችሁ፣ ሰልፍ መካከል ያላችሁ፣ ተግዳሮት መካከል ያላችሁ፣ ዛሬ የእውቀትን መገለጥ እውነት ቃል በሕይወታችን እናነግበዋለን። ኢየሱስ በመስቀል ድል ያላደረገው አንዳች ነገር የለም። ሁሉ ተሸንፈዋል። ሲጮክ ብላችሁ ተሸንፈዋል ማለት ነው። ሞት፣ ሲኦል፣ በሽታ፣ ሰይጣን፣ ኃጢአት፣ ጮክ ብላችሁ አንድ ላይ ተሸንፈዋል ማለት ነው። ድገሙ እንደገና፣ ተሸንፈዋል ማለት ነው። በተሸነፈ ዓለም ውስጥ፣ በተሸነፈ ሰይጣን ላይ፣ በተሸነፈ ኃጢአት ላይ፣ በተሸነፈ ሞት ላይ፣ በተሸነፈው ሰይጣን ላይ እንጫማዋለን። የምንጫማው ስለተሸነፈ ነው። እኛ በአሸናፊነት እንኖር ዘንድ። ማጠቃለያ፣ ዕብራውያን 12 ቁጥር 1 ላይ እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ የሆነው ኢየሱስን ተመልክተን፣ እስኪ ጮክ ብላችሁ ኢየሱስን ተመልክተን በሉ እስኪ።
ኢየሱስን ተመልክተን።
የሕይወት ሩጫ ግብ ኢየሱስ ላይ ዓይንን በመትከል ነው። Focus በማድረግ ነው። አዎ ሩጫ ተጀምረዋል። አዎ ጉዞ ተጀምረዋል። አዎ ሕይወት ጎዳና ላይ ነው ያለው። ግን አልጨረስክም። ግን አልጨረስክም። መንገደኞች ነን፣ ተጓዦች ነን። አላለቀም። ለዛ ነው ቶሎ የሚከበን ነገር አለ። የሚከበንን ኃጢአት እናስወግደው፣ ነውርን እናስወግደው። የድላችን አርማ፣ የደህንነታችን ራስ፣ የሃይማኖታችን ራስና ፈጻሚ፣ መጀመሪያና አከናዋኝ፣ የተገበረው የሰመረው ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እዛው ዕብራውያን ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ ከሰማያዊ ጥሪ ተካፋዮች የሆናችሁ፣ የሰማይ ጥሪ የደረሳችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያ እና ሊቀ ካህናት የሆነውን ክርስቶስን ተመልከቱ። ክርስቶስን